የሬዲዮ ፕሮግራም የምንማርባት እዚች ቁጭ ብለን ነው የምንማረው። እንዲሁም ደግሞ 2004 ላይ 10 ብር ያዋጣኋት ትዝ ትለኛለች። ለማን ደግሞ ይሄ መስጊድ አለ። ይህ መስጊድ ደግሞ የዛ አካባቢ ልጆች የቁጢሱ፣ የሸመጡ፣ የአበይ ሌሎችም ልጆች invest አድርጋችሁ ወጪ አውጥታችሁ አስገንብታችሁ የኢትዮጵያ ብሔር ብሔረሰቦች ክልሎች ህዝብ ባንዲራዎች አሉ። የኢትዮጵያ ህዳሴ ግድብ እዛ ጋር ባላችሁ መስጊዱ እንግዲህ ያው በሚያምር ሁኔታ እንደምታዩት አልቋል። ቆርቆሮ አጥር አለ ግቢው።
ونضع الموازين القسط ليوم القيامة. والله تخوف.
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እኛ አልሐምዱሊላህ ደህና ነን። እነሆ ዛሬ የምንገኘው አበይ ትምህርት ቤት፣ አበይ ትምህርት ቤት በወግድ ወረዳ 03 ቀበሌ የሚገኝ ትምህርት ቤት ነው። ይህ ትምህርት ቤት እንደሚታወቀው በ1997 የተመሰረተ ብዙ ልጆችን ያስተማረ እኛም እስከ ስድስተኛ ክፍል የተማርንበት ነን። ትምህርት ቤቱን እንግዲህ አጠቃላይ environment ኡን ማሳያችሁ ይሆናል። ትውስታ ያለባችሁ ልጆችም እንግዲህ ትምህርት ቤታችሁ ምን ደረጃ ላይ እንደሚገኝና ብዙ ልጆችን አወጥቷል። እንግዲህ አዎ ማወቅ ትችላላችሁ።
ማወቅ ትችላላችሁ።
እኛ የምታየው ልጆች እዚህ ነው የተማርነው።
ከዚህ ተምረን ነው። እኔ በ engineering ትምህርት ነው የተመረቅኩት፣ እሱ በ informatics ነው። እንግዲህ ብዙ ልጆችን ያወጣ ነው። ከዚህም የተለየ ብዙ ልጆች አሉ። እና ውድ የቻናሉ ቤተሰቦች ያው like እና subscribe ማድረጋችሁን አትርሱ።
አትርሱ። ከዚህ የተለያየ አካባቢያችሁን ማሳያችኋለሁኝ እና በስደት ላይ ያላችሁ ደግሞ አባይና ሌሎች አካባቢ ከአበይ ከሸመጦ ከቁጥሱ ያላችሁ ልጆች ይህን ትምህርት ቤት በደንብ አሳያችኋለሁኝ። አብራችሁን ቆዩ። እና ውድ ቤተሰቦች እንግዲህ አሁን class ውስጥ ነው የምገኘው። እንደነገርኳችሁ እንግሊዘኛ period ውስጥ period ነው መሰለኝ ልጆች እንግሊዝኛ ተምረዋል። እንዲሁም ግድግዳዎች ላይ የተለያየ ጽሁፍ መደመር፣ መቀነስ፣ 1 2 3 በእንግሊዝኛ ተጽፈዋል። ልጆችን በቀላሉ ለማስረዳት እና ሁሌ ይህን እያዩ እንዲማሩ ነው መሰለኝ። እና ትንሽ ያው የቆየ ትምህርት ቤት 20 ዓመቱ ነው። በ1997 የመሰረት ነው። እንግዲህ እንደነገርኳችሁ እድሳትም አልተደረገለት፣ ቀለሙ ምኑ ቆሸሽ ብላለች። አሁን ግቢውን እስኪ አጠቃላይ ዞር ዞር ብዬ ላሳያችሁ። ይሄ የምታዩት እዚህ ጋር ባንዲራ ተሰቅሎ መዝሙር የምንዘምርባት የምንሰለፍበት አካባቢ ነው። እዚህ ላይ እንግዲህ ሲማር የዛኔ ህፃን ሁነን የአማራ ክልል የኢትዮጵያ መዝሙር ዘምረናል። ሁለት ልጆች እዚችን ቆምና በተጠንቀቅ ባንዲራ አንድ በአማረ ሁኔታ ተሰቀልን በኋላ ይሄ ባንዲራ መስቀያ ነው። ባንዲራዋን ከሰቀልን በኋላ መዝሙር ዘምረን መምህሮቻችን በሚያዙብን ትዕዛዝ መሰረት ወደ class ገብተን ትምህርታችንን እንማራለን። እዚህ ጋ ደግሞ የምታዩቸው የኢትዮጵያ ብሔር ብሔረሰቦች ክልሎች ህዝብ ባንዲራዎች አሉ። የኢትዮጵያ ህዳሴ ግድብ እዛ ጋር በምስል ይታየኛል። እዛ ላይ የተሳለ ነው እንግዲህ ከዛ ወዲህ እድሳትም አልተደረገለት። የዛኔ የተሰራ ብሎኬት ነው ይህ። አትክልቶቹ by the way አድገዋል። አትክልቶቹ የዛኔ እኛ ነበርን በእኛ ጊዜ ውሃ እየቀዳን በጀሪካ ከቤት እያመጣን እንዲሁም ደግሞ ከዚህ ከትምህርት ቤት በታች አንድ ታዋቂ ወንዝ አለ፣ አባቀዮ የሚባል ወንዝ፣ ከዛ እየቀዳን ነው እነዚህን አትክልቶች እያጠጣን ለዚህ ያደረስናቸው። ግቢው እንግዲህ በጣም የሚገርም ትውስታ ነው። ወደኋላ እየመለሰኝ ነው። የጭቃ ቤቶችም አሉ እንደምታዩቸው፣ ሌሎች class ኦችም በሰፊው ተሰርተዋል። ተማሪም እየበረከተ በሄደ ሰዓት የዛኔች ትምህርት ቤት እስከ ስድስተኛ ክፍል ተምሬባታለሁ። ከዛ በኋላ ማስተማር ስለማይችሉ ወደ ሰባተኛ ክፍል ስዛወር ወግዲ ጁኒየር ነው የተማርኩት። እና በጣም ከብዙ ዓመት በኋላ የመጣሁት እና እቺ ግራር ደግሞ የሬዲዮ ፕሮግራም የምንማርባት እዚች ቁጭ ብለን ነው የምንማረው። እንዲሁም ደግሞ 2004 ላይ 10 ብር ያዋጣኋት ትዝ ትለኛለች። ለማን ለኢትዮጵያ ህዳሴ ግድብ አዋጡ ተብለን 10 ብር እዚች ቁጭ ብዬ ነው የሰጠሁት። ፈንድ ቦንድ ገዝቻለሁ ማለት እችላለሁኝ። እና በጣም መብራትም ገብቷል። ያው 03 አበይ ቁጢስ ሸመጡ አካባቢ መብራት ገብቷል። ንዑስ ከተማ ናት። እንግዲህ ትምህርት ቤቷ ይህን ትመስላለች። ግቢዋ፣ የዘበኞች ማደሪያዋ እንግዲህ እድሳት ነው የሚቀራት፣ አልታደሰችም። በእኛ በልጆቿ ብዙ ልጆች ከዚህ ተምረው ወጥተዋል። ነገ ባለሀብት ሲሆኑ እንዳትረሷት። ትምህርት ቤቷን አሳድሳችሁ ተማሪዎቿን በጥሩ ምቾት ተሰምቷቸው በጥሩ ሁኔታ እንዲማሩ ማድረግ ኃላፊነት አለባችሁ ማለት ነው። እቺ class አስታውሳታለሁ። አራተኛ ክፍል አራተኛ ሀ ክፍል የተማርኩባት class ነች። የዛኔ monitor ነኝ። ትንሽ ቀለሟ ምኗ ቆሸሽ አዲስ ነበረች የዛኔ ደስ ብሎ የቀለሙ ሽታ ራሱ አልጠፋም። እዚች ቁጭ ብለን የተማርኩት monitor ነበርኩ። ያው እና ይችን ትመስላለች ክላሷ። እንግዲህ በጣም በጣም የሚገርም ነው። ወደኋላ መለስ ብላችሁ እስኪ አስታውሱ ስትማሩ ጨዋታው ምኑ ከልጆች ጋር ጓደኞች ጋር ህፃኖች ነን የዛኔ ብዙ ጨዋታዎች አሳልፈናል። ያው በቆርቆሮ ለማጠርም ተሞክሯል። ብዙም ባያልቅ ሽንት ቤቶች አሉ እዛ ጋር ልጆች መጫወቻ ከቆርቆሮ በታች ደግሞ የልጆች መጫወቻ የኳስ መጫወቻ አለ። እዛ ጋር ኳስ እየተጫወትን ይሄ የማሳያችሁ ኳስ ሜዳው ነው። ማሳዎች ወደታች አሉ። ግን ያው በየአመቱ ይታረስ ነበር። ዘንድሮ ግን ትንሽ በጸጥታው ምክንያት ሳይታረስና መሬቱ ሳይጨረስ ቀርቷል። ይህ የምታዩት ወደታች ሸመጦ መንደር ነው። ሸመጦ መንደር ከኋላ ከጀርባ ደግሞ ቆጢሱ አለ። ቆጢሱ እንግዲህ እኔ ትውልድ ቦታ ናት፣ ልዩ ቦታ ናት። ያው ሸመጦ እና ቆጢሱ like ተመሳሳይ ቦታ ነው የሚገኙት። እዛ አንድ አካባቢ ልጆች ነን፣ እንጫወታለን፣ በአንድ ነው የምናድገው፣ በአንድ ላይ የተማርነው ብዙም አይራራቅም ማለት ነው። በዛ ደግሞ በስተጀርባ የግብርና ጣቢያ አለ። እዚሁ አካባቢ ነው ተቋሙ ያለው በሙሉ። ያው አበይ ነው እንጂ ቢሮ ያለው በብዛት ህብረት ስራ ማህበሩ፣ ትምህርት ቤቱ፣ የእንስሳት ክሊኒኩ እነዚህ ተቋማት ቁጢሱ ወይም ደግሞ ሸመጡ አካባቢ ነው ያለው ማለት ነው። እና ከበታች ደግሞ መስጊድ አለ። ይህ መስጊድ ደግሞ የዛ አካባቢ ልጆች የቁጢሱ፣ የሸመጡ፣ የአበይ ሌሎችም ልጆች invest አድርጋችሁ ወጪ አውጥታችሁ አስገንብታችሁታል። አላህ ጀዛችሁን አላህ ይክፈላችሁ። ያለ አካባቢ ማህበረሰብ ጠቃሚ መስጊድ ነው። ጥሩ ጀማአ እየመሰረቱበት ነው። መስጊዱ በጣም በአማረ ሁኔታ ተገንብቶ አገልግሎት እየሰጠ ይገኛል። አሁን በቅርቡ ደግሞ በመስጊዱ ጎን አንድ ክሊኒክ አይቻለሁ። ይህም ማሻአላህ የሚያስብል ነው። አፍያ የመጀመሪያ ክሊኒክ ይሰኛል። የክሊኒክ እንግዲህ ገና ጀማሪ ናቸው። ልጅ እህቶቻችን ወንድሞቻችን በግል ተምረው ስራ መንግስትን ስራ ከመፍጠር በራሳቸው ቢዝነስ የግል ስራ ጀምረውበታል። የሚያበረታታ ነው። እየመጣችሁ በዛው አጋጣሚ እዛ አካባቢ ያላችሁ ማህበረሰቦች ከዚህ ክሊኒክ መጠቀም ትችላላችሁ። መስጊዱ እንግዲህ ያው በሚያምር ሁኔታ እንደምታዩት አልቋል። ቆርቆሮ አጥር አለ። ግቢው እንዲሁ ጽድት ያለ ግቢ ነው። በአትክልቶች የደመቀና ደስ የሚል ድባብ ያለው አሪፍ ቦታ ላይ የተቀመጠ መስጊድ ነው። መንገዱም ደግሞ ይሄ እንደምታዩት ከወግዲ ወደ ጎረንጅ፣ ከጎረንጅ ወደ ወግዲ የሚያመላለስ የወግዲ ዋናው አውራ ጎዳናው መንገድ ነው። አሁን የሚገኘው እምብርቱ ላይ 03 አብይ ቁጢሱ ላይ ነው እና በጣም ደስ የሚል መንገድ ነው። ከወዲያና ከወዲህ ጥላማ ዛፎች አሉ። ነገ ደግሞ አስፋልት ሲሆን የበለጠ ያምራል ብዬ አስባለሁ። ይህን ይመስላል መንደራችን። በዚህ ጋ ወፍጮ ቤቶች አሉ። ያው ትንሽ ጭር ያለ ነው። ከስብ ነው ሰው አሁን ከስብ ላይ ነው፣ ነዶ ላይ ነው እና ለዛ ነው ብዙ አካባቢው ላይ ሰው አልታየኝም። ግን ደስ ያለ environment ነው እያሳየኋችሁ ያለሁት። እንግዲህ አበረታቱኝ፣ like አድርጉ፣ share አድርጉ። ወዳችኋለሁ ውዶችዬ።